ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ተጠፋፍተናል። ሰሞኑን ከአንዳንድ እስላማዊ ትምህርቶች እናስተምራለን ከሚሉ ሰዎች ሙዚቃ ሐላል ነው፣ የተፈቀደ ነው፣ እንዳውም በነቢ ሰለላሁ ዐለይሂ ወሰለም ዘመን ጀምሮ ተፈቅዷል የሚል ንግግር ለቀው ሰምቻለሁ እና በዚያ ላይ መልስ እንድሰጥ ብዙ ሰዎች ጠይቀውኛል። እንመልስ። ሙዚቃ በእስልምና በመጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ አይነት ሰዎች ወደፊት እንደሚከሰቱ በትንቢት ደረጃ ተናግረዋል። ይህ አንደኛው የነቢይነታቸው ማረጋገጫ ነው። አንድ ነቢይ ትንቢትን ይናገራል። በተናገረው መሰረት ትንቢቱ ይፈጸማል። ምን ብለው ተናግረው ነበር ትንቢት ከተባለ፣ ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም ላይ በተዘገበ ሐዲስ ላይ ምን አሉ? ለየኩነነ ሚን ኡመቲ አቅዋሙን የስተሒሉነ አልሒረ ወልሐሪር ወልኸምረ ወልመዓዚፍ አሉ። ከእኔ ትውልዶች ወደፊት የማይፈቀደውን እንደተፈቀደ አድርገው የሚያወሩ ሰዎች ይመጣሉ ብለው ተናገሩ። ከእነዚያም መካከል ምን ምን ናቸው? አልሒረ ወልሐሪር ወልኸምር ወልመዓዚፍ። አልሒር ያኔ ፈርጅ ልመርአ አይ ዚና፣ ዝሙትን፣ ልክ እንዲሁ ደግሞ ሐር ልብስን ለወንድ ልጅ የተከለከለ ነው። እሱ እንደተፈቀደ አድርገው የሚያወሩ ሰዎች ይመጣሉ አሉ። ከዚያ ደግሞ አስካሪ መጠጥን፣ ልክ እንዲሁ ደግሞ የሙዚቃ መሳሪያን ወይም ሙዚቃን እንደሚፈቀድ አድርገው ያልተፈቀደውን ነገር እንዲህ አይነት ሰዎች ይነሳሉ ብለው ተናግረዋል። ወሃዛ የዱሉ ዐላ ስድቅ ንቡወት ነቢይ ዐለይሂ ሰላቱ ወሰላም። ይህ የነቢያችን ሰለላሁ ዐለይሂ ወሰለምን እውነተኛ ነቢይነታቸውን የሚያሳይ ነገር ነው። አንድ ነቢይ ትንቢትን ይናገራል። በተናገረው መሰረት ያ ትንቢት ሲፈጸም ይታያል። እና ወደፊት ከትውልዶች ሙስሊም ነን ብለው ሙዚቃ ይቻላል ብለው የሚነሱ ሰዎች ይመጣሉ ብለው ተናግረዋል ቃል በቃል። እና ይህ ነው ነቢ ሰለላሁ ዐለይሂ ወሰለም በዘመናቸው ይህ ነገር እርም እንደሆነ አስተምረዋል፣ ተናግረዋል። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ምን ብለዋል? ሰየኩኑ ፊ ኡመቲ ኸስፉን ወቀዝፉን ወመስኹን። فقام رجل من المسلمين فقال: يا رسول الله، متى ذلك؟ فقال عليه الصلاة والسلام: إذا ظهرت القينان أو القيان والمعازف وشربت الخمور. ነቢያችን ሰለላሁ ዐለይሂ ወሰለም አሁንም ቆመው ትንቢትን መናገር ጀመሩ። ወደፊት በትውልዶቼ ላይ ኸስፍ ይኖራል አሉ። ማለት የመሬት ስንጠት፣ ልክ እንዲሁ ደግሞ ቅዝፍ፣ ልክ የሉጥ ህዝቦች ተወርውረው በድንጋይ እንደተደበደቡ እንደተቀጡ እንዲህ አይነት ሰዎች የሚከሰትባቸው ሰዎች ይመጣል ጊዜ ብለዋል። ልክ እንዲሁ ደግሞ ሌላ ምን አሉ? ወመስኽ፣ መስኽ ማለት ደግሞ ከሰው ማንነታቸው ወደ ሌላ ነገር መቀየር በቅጣት፣ ልክ ወደ አሳማ ወደ ዝንጀሮ እንደተቀየሩ ቀደምቶቹ ማለት ነው። መታ ዛሊከ ያ ረሱላላህ ተብለው ተጠየቁ። መቼ ነው ይሄ የሚሆነው አንተ የአላህ መልእክተኛ ተብለው ሲጠየቁ ጊዜ ኢዛ ظهرت القيናን ዘፋኞች በአደባባይ በገሃድ ወጥተው በዘፈኑ ጊዜ አሉ። ወልመዓዚፍ እንዲሁ የሙዚቃ መሳሪያዎች በአደባባይ በተሰሩ ጊዜ እነዚህ፣ ወሹሪበት ልኹሙር አስካሪ መጠጦች በተጠጡ ጊዜ አሉ። እንግዲህ እነዚህ ነገራቶች በከሃዲያኖች መሰራታቸው ድንቅ አይደለም በኢስላም። ነገር ግን ሙስሊም ነን ብለው እነዚህን ተግባራቶች የሚፈጽሙ ሰዎች ወደፊት መምጣታቸው በጣም የሚያስደንቅ ነገር ነበር። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አይነት ተግባራት በትውልዶች ላይ ይነሳል ብለው ሲናገሩ ጊዜ የእርሳቸውን አማኝ ትውልድን አስመልክተው ነው በዚህ ሐዲስ ላይ። እና ሙስሊም ነን ብለው ዛሬ ላይ ሙዚቃን፣ የሙዚቃ መሳሪያዎችን፣ እንዲህ አይነት ነገራቶችን ይፈቀዳል የሚሉ ሰዎች ስለ እናንተ ነቢ ሰለላሁ ዐለይሂ ወሰለም በትንቢት ደረጃ ቀድመው ተናግረዋል። ወደፊት ከትውልዶች እንዲህ አይነት ነገር ይነሳል ብለው እና ነቢያችን ሰለላሁ ዐለይሂ ወሰለም ሐራም መሆኑን ተናግረዋል። አላህ ልትፈሩ ይገባል። ያለ እውቀት አትናገሩ። እንዲህ አይነት ህዝብ የሚሰማው ሚዲያ ላይ ወጥታችሁ የምትጋብዙ ሰዎችም አላህ ልትፈሩ ይገባል። ይሄ ዲን ነው። በዲን ላይ እንዴት ሰው ይቀልዳል? እንዴት ይጫወታል? እንዴት የራሱን ስሜት ያራምዳል? አላህን አትፈሩ። ትውልድ ነው ከታች ያለው። አላህ ልትፈሩ ይገባል። ስለ ነቢ ሰለላሁ ዐለይሂ ወሰለም ትውልድ አላህን ፈሩ። የአላህን ቃል እና የመልእክተኛውን ቃል በትክክል አድርሱላቸው። ለምን ትሸውዳላችሁ ትውልድ? እንዲህ አይነት ሰዎችን የምታቀርቡ ሰዎች እናንተ ተጠያቂዎች ናችሁ። ኃላፊነቱን ትወስዳላችሁ። አላህ ስብሐነሁ ወተዓላ ቃል በቃል በቁርአን ላይ ከልክሏል። በሱራ ሉቅማን ላይ አላህ ምን ይላል? ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين ይላል። ከሰዎችም አለ ያለ እውቀት በመሀይምነት ማለት ነው ከንቱና ዛዛታ የሆነ ንግግር ሰዎችን ከእውነት መንገድ ለማጥመም ለማሳት የሚገዛ አለ ብሎ ተናገረ። እዚህ ቦታ ላይ لهو الحديث ከንቱና ዛዛታ የሆነ ንግግር የተባለው ምንድን ነው የሚለውን አብዱላህ ብኑ ዓባስ ታላቁ ሰሓባ፣ አብዱላህ ብኑ መስዑድ፣ ጃብር ብን ዓብድላህ፣ እነዚህ ታላላቅ ሰሓቦች ቃል በቃል ኢማሙ ጠበሪ በተፍሲራቸው ላይ ይህን የቁርአን አንቀጽ በፈሰሩ ጊዜ የእነዚህን ታላላቅ ሰሓቦች ንግግር አስቀምጠዋቸዋል። ሁላቸውም ሙዚቃ ነው እዚህ ቦታ ላይ ከንቱ ንግግር የተባለው፣ ከአላህ መንገድ ሰዎችን የሚያጠምና የሚያስት ተብሎ የተገለጸው ሙዚቃ ነው ብለው ተናግረዋል። አብዱላህ ብኑ ዓባስ እየማለ ምን ይላል? አብዱላህ ብኑ መስዑድ والله إنه الغناء، والله إنه الغناء، والله إنه الغناء፣ በአላህ ስም እምላለሁ እዚህ ቦታ ላይ ሰዎችን ከእውነት መንገድ የሚያስትና የሚያጠም ተብሎ የተገለጸው ከንቱ ንግግር የተባለው ሙዚቃ ነው፣ ሙዚቃ ነው፣ ሙዚቃ ነው እያለ ይምላል። ዓብዱላህ ብኑ ዓባስ ቃል በቃል ጥያቄ ተጠይቆ ነበር፣ ፈትዋ ተጠይቆ ነበር ስለ ሙዚቃ። جاء رجل إلى عبد الله بن عباس رضي الله عنه፣ ወደ እርሱ ጋር መጣና አንድ ሰው ጠየቀው፣ ما تقول في الغناء፣ ስለ ሙዚቃ ምን ትላለህ አለው። ከዚ አብዱላህ ብኑ ዓባስ በጥያቄ መለሰለት፣ إذا اجتمع الحق والباطل يوم القيامة فأين يكون الغناء ብሎ መልሶ ጠየቀው አብዱላህ ብኑ ዓባስ። የትንሣኤ ቀን ሐሰትና እውነት በሚሰበሰቡ በሚመጡ ጊዜ ዛኔ እንደው ሙዚቃ ከየት የሚሆን ይመስልሃል አለ። ከሐሰት ሊሆን ይችላል ከእውነት። ሰውየው ምን አለ? لا شك يعني أنه من الباطل፣ ያለምንም ጥርጥር እርሱ ከሐሰት ነው የሚሆነው እንጂ ሙዚቃ ከሶላት ጋር፣ ከሐጅ ጋር፣ ከጾም ጋር አይካተትም መቼም። إذن أجبت نفسك بنفسك አለው፣ ራስህን ራስህ መልሰሃልና መልሱን አግኝተሃል ሂድ አለው አብዱላህ ብኑ ዓባስ። ስለዚህ ሰሓቦች ሁላቸውም ሐራም ነው ብለዋል። ገብታችኋል አይደል? واستفزز من استطعت منهم بصوتك የሱረቱል ኢስራ ላይ የሚገኘው አንቀጽ ሰይጣናዊ ድምፅ ተብሎ የተገለጸው ሐሰኑል በስሪ رحمه الله تعالى እርሳቸው ሙዚቃ ነው ብሎ ተናግረዋል። ይህ የአንድ ሰው የሁለት ሰው ንግግር ፈትዋ ምናምን እንዳይመስላቸው፣ አጠቃላይ የዑለሞች ኢትፋቅ ያለበት ኢጅማዕ ያለበት ነው። ይህን ኢጅማዕ የሙዚቃን ሐራምነት የኢጅማዑን ከዘገቡ መካከል አልኢማም ኢብኑል ቀይም رحمه الله تعالى وقبله الإمام الطبري رحمه الله تعالى፣ ኢብኑ ረጀብ አልሐንበሊ፣ እነዚህ ሁሉ እንዳለ ሐራም እንደሆነ የአንድ ሰው የሁለት ሰው ንግግር ሳይሆን የሙሉ የዑለሞችን ሁሉ ስምምነት እንዳለ ገልጸዋል። እና ሙዚቃ ሐራም ነው። አላህ ልትፈሩ ይገባል። ትውልድን አታስቱ፣ ትውልድን አታጥሙት። ወደ ቁርአንና ወደ ሐዲስ መልሱት። የአላህን ቃል አስተምሩ፣ የመልእክተኛውን ቃል አስተምሩ። የቀደምት መልካም ሰለፎችን ግንዛቤ በትውልድ ላይ አስርጹ። እሱ ነው የሚበጃቸው። ሰው ወደ አላህ ነው ሊጠራ የሚገባው። قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني። እኔና እኔን የተከተሉኝ ሰዎች ወደ አላህ መንገድ እንጣራለን በል፣ ይህች ነች መንገድ የበላቸው ሙሐመድ ይላል። ወደ አላህ ስብሓነ ወተዓላ እንጣራለን። እንዴት ነው የምንጣራው ከተባለ بكتاب الله وبسنة رسوله صلى الله عليه وسلم وبما كان عليه السلف الصالح፣ በዚህ ነው እንጣራ የሚገባው። السلام عليكم ورحمة الله وبركاته።